በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር የልባችንን ክፋት የኃጢአታችንን ብዛት ሳይመለከት በኃጢአትና በርኩሰት የባከነውን ዘመናችንን አሳልፎ ይችን ቀን በእድሜያችን ላይ ለንስሐ ስለጨመረን ከዚህም በላይ ስለበዛ ስጦታ ሁሉ ስሙ የተመሰገነ የተባረከ ይሁን። አትለይምና እናቱ እናታችን ከፍጡራን ሁሉ በላይ ከፈጣሪ በታች ትውልድ ሁሉ ብፅዕት ይሏት ዘንድ ይገባልና በትውልድ አንደበት ሁሉ ለስም አጠራሯ ክብር ምስጋና ይሁን። እንደ እግዚአብሔር ቅዱስ ፈቃድ መንፈሳዊ ጾም በሚል ርዕስ የጀመርነውን ትምህርታችንን እንቀጥላለን። እንግዲህ ሁላችሁ ታውቃላችሁ እግዚአብሔር አምላካችን ወደሱ ራስ ወደሆነው ወደ ክርስቶስ እንድናድግ በቅድስና ሕይወት እንድንመላለስ በንጽህና ሕይወት ውስጥ እንድናልፍ ኃይል መንፈሳዊ ከሚሆኑን መንፈሳዊ ቃጦሮች መካከል ጾምን ጋሻ አድርጎ ራሱ ጾሞ ጹሙ ብሎ አስተምሮናል። ሐዋርያትም እሱን አብነት አድርገው ጾመዋል። ጾም የአገልግሎት ሁሉ መጀመሪያ፣ አገልግሎትን ፍሬያማ ለማድረግ አቋራጭ የሌለው መንገድ፣ ሰውነታችንን ጎስመን ለነፍሳችን ፈቃድ የምናስገዛበት፣ በኃጢአት የባከነውን ዘመን በንስሐ ፍሬ የንስሐ ፍሬ በማፍራት ወደ እግዚአብሔር የምንመለስበት መንፈሳዊ ስንቃችን ነው። አንዳንድ ሰዎች ግን ይሄን ከዚህ ይልቅ ስጋዊ ነገር ብቻ ስለሚታያቸው እኔ መጾም አልችልም፣ ጨጓራ ያመኛል፣ እኔ መጾም አልችልም፣ እንዲህ ያለ በሽታ አለብኝ፣ እኔ መጾም አልችልም፣ እንዲህ ያለ በሽታ አለብኝ የሚሉ ወገኖች አሉ። እነዚህን ሰዎች ለሁለት ከፍለን ልናሰልፋቸው እንችላለን። በሽታቸውን ምክንያት በማድረግ ላለመጾም ጥረት የሚያደርጉ ሰዎችና አሳማኝ የሆነ መጾም የማይችሉበት ሁኔታ ውስጥ ያሉ ብለን ልንከፍላቸው እንችላለን። እንግዲህ ወዳጆቼ ሆይ ማንም ሰው አመመኝ ብሎ ማንም ሰው በራሱ ላይ ያለመጾምን አዋጅ ማወጅ አይችልም። እያንዳንዳችን የየራሳችን ንስሐ አባት አለን። አሳማኝ የሆነ ሕመም ካለን፣ አሳማኝ የሆነ በሽታ ውስጥ ከሆንን የንስሐ አባታችን ይህን ጉዳይ ማወቅ አለባቸው። እሳቸው ነገሩን አጣርተው እውነት ከሆነ ወይም ደግሞ ላለመጾም አሳማኝ የሆነ ምክንያት ከሆነ አለመጾማችንን ያውጃሉ። አለመጾማችንን ቢያውጁም ያነ ጾም በሕይወታችን ውስጥ የግድ ያስፈልገናል እና በሌላ ጊዜ የምንጾምበትን ምቹ ሁኔታ ያመቻቻሉ ማለት ነው። አብይ ጾም ላይ ታሞ አብይ ጾምን ያልጾመ የንስሐ አባቱን አማክሮ በፍቃደ ካህን በምክረ ካህን በመኖሩ የተነሳ ስለ በሽታው የንስሐ አባቱን አማክሮ አለመጾሙ ሕጋዊነት ወይም ደግሞ አስፈላጊ መሆኑ ከታመነበት ንስሐ አባቱ ከፈቀዱለት ይህን አብይ ጾም በሌላ ጊዜ የሚያተካካበት ረዝምም ሊሆን ይችላል፣ አጭር የጾም ሰዓት ይሰጠዋል። ጤነኛ ሲሆን ይጾመዋል፣ የግድ ነው። ምክንያቱም ሰው ያለ ጾም ወደ እግዚአብሔር መንግሥት መግባት በጣም ከባድ ነው። ያለ ጾም ያለ ጸሎት ይህን ጋኔን ማስወጣት አይቻልም። የሰይጣንን ስራ ሁሉ የምንቃወመው ለክርስቶስ ባሪያዎች መሆናችንን በመልካም ምግባር በመመላለስ ብርሃን በተመሰለችው የወንጌል ትእዛዛትን በመፈጸም ሕይወት ውስጥ ተመላልሰን የሰይጣንን ስራ ሁሉ የምንክደው ሰይጣንን ከሕሊናችን ጓዳ ጠራርገን የምናስወጣው ጾምና ጸሎትን ገንዘብ ስናደርግ ብቻ ነው። ስለዚህም የሚፈቀድላቸውም የማይፈቀድላቸውም ሰዎች አሉ። ብዙ ሰው ግን ምክንያት ያበዛል ላለመጾም ማለት ነው። ሰው ለመጾም ምክንያት ማብዛት አለበት። ሰለስቱ ምዕት ምንድን ነው ያሉን? እኔ ስለ አሳ አንስቼ አላወራችሁም። አሳ ይበላል አይበላም ብዬ አልነግራችሁ። እንዴ አሳ ይበላል አይበላም የምንለው ለሆዳችን ነው ለስጋችን ነው ወይስ ለነፍሳችን ነው? አሳ ይበላል አይበላም የሚሉ ሰዎች አሳ ይበላል አይበላም ብለው ጥያቄ የሚያነሱ ሰዎች ጾም ምን እንደሆነ ያልገባቸው የተደናበረ አስተሳሰብ ላይ ያሉ ሰዎች ናቸው። እነ ዳንኤል የጾሙት ሽምብራ ቆሎ እየበሉ ነው፣ ባቄላ እየበሉ ነው። እነ ዮሐንስ አፈወርቅ የጾሙት ገብስ ቆሎ እየበሉ ነው። አባቶቻችን በዋልድባ የሚኖሩት አባቶችና እናቶች ቋርፍ እየበሉ ነው። ማኅበረ ሥላሴ የሚኖሩ አባቶች መኮሬታ እየበሉ ነው የሚጾሙት። ስጋ አሳ ደም የለውም አለው ብለን መከራከራችን አይደለም። አሳ የላመውን የጣመውን ሁሉ በጾም ሰዓታችን መተው አለብን። አሳ ቆይ ብንበላ ለነፍሳችን መወፈር ምክንያት ይሆናል እንዴ? አሳ ሆነም ቀረ ለስጋ ነው። የስጋ የሆነው ሁሉ ነገር ይቁም እያልን ነው። የላመ የጣመውን ከመብላት ተከልክለን ወደ ነፍሳችን እረኛ ወደ ኢየሱስ ክርስቶስ እቅፍ ለመግባት መንፈሳዊ ልምምድን ትጥቅ አድርገን እንያዝ። መብራታችን የበራ ወገባችንን በእውነት ዝናር የታጠቅን እንሁን። ምቾትን፣ ቅምጥልነትን ከእኛ ሕይወት እናርቅ ነው የጾም ዓላማው ይሄ ነው። ታዲያ አሳ ይበላል አይበላም የሚል ክርክር የእግዚአብሔር ልጆች የሚያነሱት ክርክርም አይደለም። ሰለስቱ ምዕትም ሲናገሩ ስለ ጾም በተከራከራችሁ ሰዓት ለጾም አድሉላት ነው ያለው። ቅዱስ ጳውሎስም ይህንን ቃል ሲያጠነክረው ምን አለ? ሆድ ለመብል ነው፣ መብልም ለሆድ ነው፣ ይህንንም ያንንም እግዚአብሔር ያጠፋቸዋል ብሏል። እነ ሆድ አምላኩ አሳ ይበላል አይበላም የሚሉ ክርክር ማንሳታቸው የሚገርም ነገር አይደለም። ምክንያቱም እነሱ ለሆዳቸው ነው የሚያደሉት። ቅድሚያ የሚሰጡት ደረታችን ይቅላ ሆዳችን ይሙላ ስለሚለው ጉዳይ ነው። አጀንዳቸው ሆድና ሆድን የተመለከተ ጉዳይ ነው። የእግዚአብሔር ልጆች ግን እንዲህ የሚሉ አይደሉም። ለሆዳቸው አድልተው እንግዲህ አሳ በመብላታችን መቼም ከስጋችን ይልቅ ከነፍሳችን ይልቅ የምትጠቀመው ሆዳችን ናት፣ ስጋችን ናት። ስጋችን ደግሞ በጾም ወራት ውስጥ መገታት ከፍላጎቱ መከልከል አለበት። ስለዚህም ነው እና በርካታ ሰዎች በዚህ ርዕስ እኔ ስለ አሳ ላነሳ የምላችሁ ምንድን ነው፣ እኔ እግዚአብሔር አምላክ ቢረዳኝ አብይ ጾምን በሽምብራ ብጾመው ነው ደስ የሚለኝ። አይደለም እንደው እንጀራ እንኳ ስበላ እየቀፈፈኝ ነው እንድበላ የምፈልገው። ልክ ጾምን ያፈረስኩን ያክል ማለት ነው። ጾሜ እስከዛ ድረስ እንዲበረታ ነው ፍላጎቴ። ዮሐንስ አፈወርቅን መምሰል ነው ፍላጎቴ። የኔ ፍላጎት ኢየሱስ ክርስቶስ በምድረ በዳ ከሰው ተለይቶ 40 ቀንና 40 ሌሊት እንደ ጾመው ያለ ጾም ነው በሕይወቴ ውስጥ ገንዘብ አድርጌ መኖር የምፈልገው እንጂ አማርጬ ሱፍ ፍትፍት ወይም ደግሞ የታቀዱ የሚጣፍጡኝን ምግቦች በአጽዋማት ሰዓት እየሰሩ የመብላት ጉዳይ አይደለም፣ ወይም የምግብ አይነትን የመቀየር ጉዳይ አይደለም። ይሄማ ከእስላሞች በምን ተለየ? እስላሞችስ እንዳይርባቸው አይደለ ሾርባ የሚጠጡት? ለምንድን ነው ሾርባ የምትጠጡት የሚል ጥያቄ ሲነሳላቸው እንዳይርበን ረዝም ሰዓት ወር ላይ የመቆየት አቅም ስላለው ነው። እኛ ደግሞ በጾም ውስጥ ስጋን መጎሰም፣ ስጋን ከረሃብ ጋር ማስተዋወቅ፣ ስጋን በረሃብ ውስጥ ማቆየት፣ ስጋን በነገር ሁሉ መጎሰም፣ ይህ የጾም ዓላማ ነው ብለናል። ስለዚህም አንዳንድ ሰዎች ምክንያት ይፈልጋሉ ላለመጾም። ጨጓራዬን ያመኛል፣ ሰውነቴ ይሞቃል፣ ስጾም እደክማለሁ፣ faint እሰራለሁ ምናምን ይላሉ። ታዲያ በዚህ ትምህርት ላይ እነዚህ ወገኖቻችን ስጋዊ ሰውነታቸው ላይ ጾም መከራ ያመጣብናል፣ በሽታዎቻችንን ያባብሳቸዋል፣ በአጠቃላይ ለስጋችን የማይጠቅም ሁኔታ ውስጥ እንድናልፍ ምክንያት ይሆናል ለሚሉ ሰዎች የምንሰጠውን ምላሽ ይዘን ነው የቀረብነው። ጾም ብዛት ባላቸው መንገዶች ውስጥ ሰውነትን ይጠቅማል። እነዚህ መካከል የሚከተሉት ይገኛሉ። ብዙ ሰዎች ስለ ጾም ጾም ነፍስን ብቻ እንደሚጠቅም ያስባሉ። እንደዛ ግን አይደለም። ስጋንም እጅግም አድርጎ ጾም ይጠቅማል። ጾም ለስጋችንም ከፍተኛ የሆነ ጠቀሜታ ስላለው መጾማችን ምናልባት የብዙ በሽታዎቻችን ሕክምና ዘዴ እንደሆነም እናስብ ዘንድ ይገባናል። ጾም የሚጠቅመው ነፍሳችንን ብቻ አይደለም። በበሽታ የተወረረው፣ የተያዘው፣ የተገዘተው፣ የታሰረው ሰውነታችንን በከፍተኛ የሆነ የጤንነት ስርዓት ውስጥ እንድንገባ ከሚረዱን ነገሮች መካከል ጾም አንደኛው ነው። ጾም የሕክምና አንደኛው ዘዴ ነው። ጾም ለእያንዳንዱ የሰውነት ብልቶቻችን እረፍትን ይሰጣል።
በምግብ መፍጨትና መላም ላይ ከፍተኛ አስተዋጽኦ የሚያደርጉት እንደ ሆድ ዕቃ፣ አንጀት፣ ጨጓራና የሐሞት ፊኛ በከፍተኛ ሙቀት ከመጨናነቃቸው በላይ ውስብስብ በሆነ የምግብ አደረጃጀት ይሞላሉ። እንዲህ አይነቱ ነገር ምግብ ያለማቋረጥ ተገቢ ባልሆነ መንገድ ምግብን በሚወስዱባቸው አብይ ጊዜያቶች መካከል ይከሰታል። ብዙ ሰዎች በተጨናነቀ ሁኔታ የሚበሉ ከሆነ አብዝተው የመብላታቸውን ሂደት በተፋጠነ መጠን እንደዚህ ባለ ሁኔታ ውስጥ ምግብ በመፍጨት ስራ ላይ የሚሰማሩ ሕዋሳቶቻቸው ሁሉ በከፍተኛ ሁኔታ ይጨናነቃሉ። ከመጨናነቃችን የተነሳ ትኩሳት ሁሉ ይፈጠራል። ለከፍተኛ የጨጓራ ህመም ከሚዳርጉን ተግባራት መካከል አዎ በከፍተኛ ሁኔታ ጨጓራችንን ምግብን በማላም ሂደት ውስጥ የሚሳተፉት የሰውነት አካላቶቻችንን ሁሉ በምግብ ስርዓት ማጨናነቅ፣ busy ማድረግ፣ ያን ጊዜ የተፈጨና ያልተፈጨ ባለበት የጨጓራችን ሂደት ውስጥ ሌላ ያልተፈጨ ነገር ስንጨምርበት በዛው መጠን ሰውነታችን ከፍተኛ የሆነ መጨናነቅ ይፈጠርበታል። ልክ በስልካችን ላይ ፋይሎች ሲበዙበት ስልካችን ምን ይሆናል? ይጨናነቃል አይደል? Stuck ያደርጋል ብዙ ጊዜ። ስለዚህም የጨጓራ በሽታ መንስኤዎች መካከል አንደኛው በተጨናነቀ አግባብ ወይም ደግሞ ቅጥ ባጣ የአመጋገብ ስርዓት ውስጥ ማለፍ ነው። ጾም ደግሞ ቅጥ ያለው የአመጋገብ ስርዓትን የሚያስተምር መንፈሳዊም ስጋዊም ጤንነትን የሚያመጣ መንፈሳዊ ስራ ነው። ብዙዎቻችን እናውቃለን። አባቶቻችን ሲተርቱ ምን ይላሉ? ዘበልዐ በመጠን የኀድር በሰላም ይላሉ። ጠግቦ የበላ ሰው ሲገላበጥ ነው የሚያድረው። ምክንያቱም ሰውነቱ ያንን ሁሉ ሰው ምግብ ያስገባለት ሰውነት ያንን ፈጭቶ ወደ ተለያዩ የሰውነት አካላቶቻችን ማሸጋገር ስላለበት ይህንን ለማሸጋገር በሚያደርገው ሩጫ ውስጥ በምግብ በመሞላቱ የተነሳ በጣም በከፍተኛ ሁኔታ ስራውን ለመስራት ይከብደዋል። ብዙ ጫና አሳድረንበታል። ለምሳሌ የ5 ዓመት ልጅ ላይ 50 ኪሎ ጤፍ ተሸከም ብንለው ጨፍልቆ እንደሚገለው ሁሉ ጨጓራችንንም የመፍጨት አቅሙን እያዳከመ ጨጓራችንም ስራውን የመስራት አቅሙን እያዳከመ ወደ በሽታ ከጤነኝነት ደር ወርዶ ወደ በሽታ ሸለቆ ጨጓራችን እንዲገባ የሚያደርገው ትልቁ ስርዓት ያጣ የአመጋገብ ስርዓት ነው። ጾም ደግሞ አመጋገባችን ላይ ስርዓትን ደንብን የሚያውጅ ነው። በጾም ሰዓት እነዚህ በመፍጨት ስራ ላይ busy ሆነው የከረሙ አካላቶቻችን እረፍት ያገኛሉ። እንደውም ጨጓራን የሚያዳምጠው ሰው ጠፍቶ ነው እንጂ አብይ ጾም ሲመጣ ጮቤ የሚረግጠው እሱ ይመስለኛል። አቤት እንግዲህ የስራ የእረፍት ጊዜ ላይ ደረስን ይላል። ጨጓራዎቻችን ወይም ደግሞ ምግብን በማላም ወይም በመፍጨት ሂደት ውስጥ የሚሳተፉ አካላቶቻችን በጾም ውስጥ ያርፋሉ። 7 ዓመት ታርሶ በሰባተኛው ዓመት ያረፈ መሬት በስምንተኛው ዓመት ስንዘራው በከፍተኛ ሁኔታ ምርታማ እንደሚሆን ሁሉ እነዚህ በምግብ መፍጨት ሂደት ውስጥ የሚሳተፉት አካላቶቻችን በከፍተኛ ሁኔታ ስራ አብዝተንባቸው የቆዩት ወራቶቻችን ተገባደው ጾም በሚታወጅበት ሰዓት ላይ የሚኖራቸው የአመጋገብ ስርዓት ፍጹም ስለሚስተካከል ስራ ከመስራትም ታቅበው የሚውሉባቸው ጊዜያቶች ረዘም ያሉ ስለሚሆኑ ሙሉ ጤንነታቸውን ያገኛሉ። ራሳቸውን የጎደለ አካላቶቻቸውን ራሳቸውን እስከ ማስታመም ድረስ እንደሚያድጉ የሳይንስ ሊቃውንት ይነግሩናል። እንግዲህ አስቡት፣ በመዝናኛ በሄድንበት ሰዓት፣ ሰርግ ቤት ስንሳተፍ፣ በተለያዩ ሁኔታ ውስጥ ከመጠን ያለፈ ምግብ በበላን ቁጥር በሽተኛ እንሆናለን እንጂ ጤነኞች ልንሆን አንችልም። ምክንያቱም ሕዋሳቶቻችን ላይ ከባድ ስራ እናዛቸዋለን። ያንን ከባድ ስራ ለመስራት እንደምንም ሲፍጨረጨሩ በዛ ውስጥ ጉዳት ይገጥማቸዋል አካላቶቻችን ላይ። ከዚህ በተቃራኒ የሰውነታችን የውስጥ አሰራር በጾም ወቅት ከምግብ የምንታቀብበት ጊዜና ቆይቶ የሚበሉትን ምግቦች በጣም ቀላሎች ስለሚሆኑ ሰውነታችንን በሙሉ ጤንነት ለመጠበቅ ይረዳናል። ስለዚህም በጾም ወቅት ጾም ሲመጣ ጨጓራዬን ያመኛል የሚል ሰው ካለ ጾምን የመሰለ መድኃኒት እንነግረው ዘንድ ይገባናል። ጨጓራህን ወደ ሙሉ ጤንነት ለማምጣት የምትፈልግ ከሆነ ለነፍስ ብቻ ሳይሆን ለስጋ የሚጠቅማትን ይሄ የጾም ስርዓት ውስጥ ገብተህ በአግባቡ ጾምህን እንድትከታተል እንመክርሃለን። ይሄ ብቻ አይደለም። ጾም ለሰውነታችን ከሚሰጣቸው ጥቅሞች መካከል ሌላኛውን እንይ። የአትክልት ምግቦች የስብ ክምችት ወይም ኮሌስትሮል ችግርን ያቃልላሉ። ይሄ በሳይንሱ ዓለም የተረጋገጠ እውነት ነው። በደም ውስጥ የሚገኘው ኮሌስትሮል መጠኑን ከፈሳሽ ስብ ብዛት መጠኑ ከፈሳሽ ስብ ብዛት ፈሳሽ የሆነ የስብ ብዛታችን ምክንያት የሚመነጭ ስጋን አደጋ ላይ የሚጥል ከፍተኛ የሆነ በሽታን በሰውነታችን ላይ የሚዘራ ነገር ነው። እዚህ ላይ ያለው አደጋ የደም መርጋት በማምጣት ላይ የሚያተኩር ስለሚሆን ኮሌስትሮል በሰውነታችን ላይ እንዲበዛ የሚበዛበት ምክንያት ከተፈጠረ አብዛኛውን ጊዜ የደም መርጋት ችግር በከፍተኛ ሁኔታ ሰውነታችን ላይ ይፈጠራል። ደማችን እየረጋ የሚሄድ ከሆነ እስከ ሞትም ድረስ ሊያደርሰን ይችላል። ብዙ ሰዎች ኮሌስትሮል ሰውነታቸው ላይ በመብዛቱ የተነሳ እስከ ሞት ድረስ የሄዱ በርካታ ሰዎች አሉ። ምክንያቱም ፈሳሽ የሆነ የስብ ክምችታቸው እያደገ ይሄዳል። ሰውነታቸው መታዘዝ እስኪያቆም ድረስ ወይም ደግሞ አካላቶቻቸው ላይ መብት እስኪያጡ ድረስ የኮሌስትሮል ወይም ፈሳሽ የሆነ የስብ ክምችታችን ሰውነታችን ላይ በማደጉ የተነሳ ከፍተኛ ችግር በጤንነታችን ላይ ሊያስከትል ይችላል። እዚህ ላይ ያለው አደጋ የደም መርጋትን በማምጣት ላይ የሚያተኩር ስለሚሆን ሐኪሞች እንደዚህ ያለ ኮሌስትሮል በብዛት የሚገኝበት ሰው ከተወሰነ ዕድሜ በላይ ለሆኑና የተለያዩ ጉዳት ለገጠማቸው ሰዎች ከስጋ፣ ከእንቁላል፣ ከዘይት ስብ እንዲከለከሉ አጥብቀው ይመክራሉ። እንግዲህ ያስቡት፣ ኮሌስትሮል ሰውነታችን ላይ እንዲበዛ ከሚያደርጉ የአመጋገብ ስርዓቶች መካከል አብዛኞቹ እነ እንቁላል፣ ስጋ፣ የእንስሳት ተዋጽኦ ምግቦች ኮሌስትሮል ወይም ስባችን የፈሳሽ የሆነ ስባችን በከፍተኛ ሁኔታ ሰውነታችን ላይ እያደገ ሂዶ ለጤንነታችን አደጋ እስከሚሆን ድረስ ከፍተኛ የጤና እክል እንደሚያመጣብን በዘርፉ ላይ ጥናት ያደረጉ ባለሙያዎች ይናገራሉ። ታዲያ የኛ አባቶች ኮሌስትሮል የሚባል ጉዳይ ነገር የላቸው። ይሄ ዝልግልግ የሆነ ፈሳሽ የሰውነት ስርዓታችን በአግባቡ እንሽርሽሪቱ እንዲቀጥል ከፍተኛ መስተጓጎል የሚፈጥሩ እንደዚህ ያሉ አላስፈላጊ የሰውነት አካል በሰውነታቸው ውስጥ የሚጠራቀምበት እድል የለውም። ምክንያቱም በጾም ሕይወት ውስጥ ስለኖሩ። ቦርጫም እስቲሆኑ የሚበሉ ሰዎች አሉ አይደል? ቦርጫም ሆነው እስቲበሉ ድረስ ታግሰው ያንን ሰውነት ከከመሩ በኋላ ደግሞ ያንን ሰውነት ለማጥፋት መከራ የሚበሉ ሰዎች አሉ አይደል? አያሳዝኗቸው? ሲገነቡ ሲያፈርሱ ይውላሉ። በጾም ሕይወት ውስጥ ግን የሚኖር ሰው ሰውነቱ አላስፈላጊ የሆነ የጤንነት እክል የሚያመጣ ማንኛውንም ንጥረ ነገሮች ወይም ደግሞ ተዝለግላጊ ወይም ደግሞ ፈሳሽ የሆነ የስብ አይነት ውስጣችን እንዳይፈጠር ስለሚያደርግ፣ ኮሌስትሮል በብዛት ሰውነታችን ላይ እንዳይኖር ስለሚያደርግ ሙሉ ጤንነታችንን ለመጠበቅ ለነፍስ ብቻ ያለ አይደል ለስጋም የሚጠቅም ሕይወት መሆኑን ሳይንሱ በራሱ ያረጋግጥልናል። ጾም ለሰውነት የሚሰጠው ሌላ ጥቅም የሚከተለው ነው። የሚጾም ሰው ውፍረቱን፣ ክብደቱን፣ ልፍስፍስነቱን ማስወገድ ይችላል። በዚህ ውፍረት ውስጥ ሰው ክብደት ያለው ተዝለግላጊ ስብ ስለሚሸከም በልቡ ላይ ጫና ከመፍጠሩም በላይ ልቦናውን ስለሚያደክመው ከመጠን ያለፈ ተጨማሪ ደም ወደ ሰውነቱ እንዲረጭ ስለሚያደርገው እግዚአብሔር አምላክ በጤንነት ይጠብቀው ዘንድ የሰጠውን አካሉን አደጋ ላይ ይጥለዋል። አስቡ። ተዝለግላጊ ይሄ ሰውነታችን ላይ አላስፈላጊ የሆነ የስብ ክምችት ያመጣል። አላግባብ መመገብ፣ እንዲያገኘነውን እንደው ማቀራስ፣ እንዲያገኘነውን መጨርገድ፣ ከእህል አይነቶች ምንም የሚቀረን ነገር እስታይኖረ እስቲመስል ድረስ የምንበላ የምንጠጣ ከሆነ ሰውነታችንን በጤና ገትቶ ማቆየት፣ ቀልጣፋ የሆነ የሰውነት አካል ባለቤት ለመሆን፣ ለበሽታ የሚያጠቁንን ራሳችን በበላናቸው ምግብ ምክንያት ጤናችን ላይ ጉዳት የሚፈጥሩ ነገሮችን ከማምረት አንጻር ከፍተኛ የሆነ ጉዳት ይፈጥራል። ይሄ በተለይ አሁን ያነሳ ነው ተዝለግላጊ ስብ በሰውነታችን ላይ የአመጋገብ ስርዓታችንን ባለመመጠን የተነሳ የሚመጣ በሽታ በሰውነታችን ላይ እንፈጥራለን። ይኸውም የተለያዩ አካላቶቻችን ላይ ስብ ይከማቻል። ስብ በመከማቸቱ የተነሳ ልባችን መርጨት ያለባት ደም የበለጠ ደም የምትረጭበት ሁኔታ ሲፈጠር በጣም ስራ busy ትሆናለች። በዚህ የተነሳ ልብ ትደክማለች። መስራት ከሚገባት 2 እጥፍ በላይ ስራ እናሸክማታለን። በዚህ የተነሳ ልባችን ከአቅሟ በላይ ስራ በመስራቷ የተነሳ ትደክማለች። በከፍተኛ ሁኔታ እናለከልካለን። የጉልበት ስራ መስራት፣ ረዝም ርቀት መጓዝ፣ ተራራ መውጣት፣ የሰውነት እንቅስቃሴ ማድረግ፣ ከታክሲ ወርደን በእግራችን walk ማድረግ የምንችልበት አቅማችንን ሁሉ እናጣለን። ታዲያ የሚጾም ሰው እንደዚህ ላለ ችግር ይጋለጣል? አይጋለጥም። ሰውነት ጤናማ ሆኖ ይቀጥል ዘንድ ሰዎች ክብደታቸውን እንዲቀንሱ በሐኪም ይመከራሉ። እነርሱም ውፍረታቸው ሰዎችን በሽተኞች አድርገው ስለሚቆጥሩ ወፍራም የሆኑ ሰዎች በዶክተር እይታ በሽተኛ ተደርገው ነው የሚቆጠሩት። ይሄ የውፍረት በሽታ በቅጡ ሕክምና ካልተደረገለት ወይም በስፖርት የማይጠፋ ሁኔታ ካልተፈጠረ ለሕይወታችን ከባድ የሆነ አደጋ አለ። አንዳንድ ሰዎች በከፍተኛ ሁኔታ ጣፋጭ እነዚህ እንስሳት ተዋጽኦ ያለባቸውን ምግቦች በመመገባቸው የተነሳ ክብደታቸውን ሊቆጣጠሩት ከሚችሉት በላይ ሆኖ አጥንታቸው ሰውነታቸውን ስጋቸውን መሸከም እስኪያቅተው ድረስ የወፈሩ ሰዎች አሉ። ተውት፣ የመወፈሩ ጉዳይ በአይን የሚታይ ነው። በአይን የማይታዩ አካላቶቻችን፣ እነዚህ ሆዳችን ውስጥ ያሉ አካላቶቻችን ለመኖር ከፍተኛ ጠቀሜታ ያላቸውን ስራ የሚያከናውኑ አካላቶቻችን ላይ ከፍተኛ የሆነ የስራ ጫና ስለምንፈጥርባቸው ይደክማሉ። አንዳንድ ጊዜ መስራት የሚገባቸውን ስራ በአግባቡ እንዳይሰሩ፣ ለምሳሌ እንየው፣ 250 ኪሎ ግራም በመሸከም ስራ እንዲሰራ የታዘዘ በፋብሪካው ይህን ያክል ቢሰራ ረዝም ጊዜ ያገለግላል ተብሎ የተፈቀደለት የጭነት መጠኑን እስከ ልኩ ድረስ እየተደረገ እየተጫነ የሚሰራ መኪና ረዝም ጊዜ ያገለግላል። ከዛ በላይ እሳ የሚጫን ከሆነ ረዝም ጊዜ ማገልገል አይችልም። ስለዚህ አካላቶቻችን በራሱ መሸከም የሚገባቸው አቅም አለ። ከዛ አቅም በላይ የምናሸክማቸው ከሆነ መስራት የሚገባቸውን ስራ በአግባቡ እንዳይሰሩ እናዳክማቸዋለን። በዚህም የተነሳ ከፍተኛ የሆነ ጉዳት ይፈጠራል። ታዲያ በጾም ሕይወት ውስጥ የኖሩ አባቶቻችን ቀላል ሰውነት ነው ያላቸው። በምድረ በዳ ውስጥ በብሕትውና እየኖሩ ጾምን ገንዘብ በማድረግ ክርስቶስን እያመለኩ የሚኖሩ ባህታውያን ሰውነታቸው ቀላል የተዝለግላጊ የሰውነት አካል ወይም ደግሞ ስብ በሰውነታቸው ፈጽሞ ስለሌለ በቀላሉ ከአንድ ቦታ ወደ አንድ ቦታ የ8 ሰዓት መንገድ መጓዝ ይችላሉ። የ9 ሰዓት መንገድ መጓዝ ይችላሉ። 3000 ድረስ መስገድ የሚችሉበት አቅም አላቸው። ከዛም በላይ ይሰግዳሉ። እንደ መንኮራኩር በጌታ ፊት። እኔና እናንተ እኮ እየበላን ነው፣ ጨጓራዬን ያመኛል ብለን እያማኘን እየበላን ነው። ግን እስቲ እንደው በቀላሉ 150 እንኳን እንሰግዳለን? አንሰግድም። እነሱ ግን በጾም ውስጥ ስጋዊ መንፈሳዊ ብቻ ሳይሆን ስጋዊ ጤንነታቸውን በጾም ውስጥ ጠብቀው ስለኖሩ እግዚአብሔር አምላክ ከማስደሰታቸው ባለፈ ስጋቸው ከበሽታ በሽታ የመከላከል አቅሙ ከፍተኛ፣ በስነ ስርዓት በቀልጣፋ ሁኔታ ከአንድ ቦታ ወደ አንድ ቦታ መዘዋወር የሚችልበት አቅም ፈጥረዋል። ይሄ ደግሞ ሙሉ ስጋዊ ጤንነታቸው መንፈሳዊ ጤንነታቸው ከመጠበቅ ባሻገር ሙሉ ስጋዊ ጤንነታቸውን በጾም ውስጥ መጠበቃቸውን እንድናስተውል ያደርገናል። ጾም ብዛት ያላቸውን በሽታዎችን ያክማል። መብላት ደግሞ በርካታ በሽታዎችን ያመጣል በሕይወታችን ውስጥ። መብላት ስንል ስርዓት ያጣ የአመጋገብ ስርዓት ውስጥ መኖር በከፍተኛ ሁኔታ አካላቶቻችንን ይጎዳቸዋል። በዚህም የተነሳ አካላቶቻችን ወይም የሰውነት ብልቶቻችን በሚገባ መስራት የሚገባቸውን ስራዎች መስራት ባለመቻላቸው የተነሳ በሰውነታችን ላይ የጤና ቀውስ ይታያል። እንደዛ የሚሆንበት አጋጣሚ ብዙ ጊዜ ይፈጠራል። ለዛ ነው ጾም ብዛት ያላቸው በሽታዎችን ያክማል የምንለው። በዓለም አቀፍ ደረጃ በከፍተኛ ሁኔታ የተነበበ መጽሐፍቶች መካከል አንደኛው አንድ ሩሲያዊ ሳይንቲስት የጻፈው መጽሐፍ ነው። መጽሐፉም Treatment by Fasting ነው የሚለው።
ይህ ሳይንቲስት ሰውነታችን ውስጥ ያሉትን መርዛማ ነገሮች ለማስወገድ ጾም ሁነኛ አስተዋጽኦ እንደሚያበረክት ተናግሯል። ከዚህም ቀጥሎ ሲናገር ምንም እንኳ ሰውነታችን ብዛት ያላቸው መርዞችን በተለያየ የማስወገጃ መንገዶች እንደሚያስወግድ የታወቀ ቢሆንም ጥቂት የሚቀሩት ግን ይኖራሉ። እነዚህ የተረፉት መርዞች የሚወገዱት በጾም አማካኝነት ነው። እንግዲህ አስቡ፣ ሰውነታችን በምግብ አማካኝነት በርካታ የሆኑ ሆርሞኖችን ያመነጫል። የተለያዩ አሉ። እነዚህ እርስ በርሳቸው ሲቀላቀሉ ወይም ደግሞ በሰውነታችን ውስጥ በተለያየ አግባብ በተለያየ ሳይንሶች እንዳረጋገጡልን በተለያየ ሂደቶች መርዝ ይፈጠራል። ሰውነታችን የሚጎዳው ማለት ነው። ሰውነታችን ይሄን ራሱ መርዛማነትን የሚያስወግዱ ለሰውነታችን የማይጠቅሙ ነገሮችን የሚያስወግድበት የራሱ የሆነ ተፈጥሯዊ ስርዓት ቢኖረውም ይሄ ተፈጥሯዊ ስርዓት ግን 100% ከመርዛማነት ነፃ አድርጎ ይገላግለናል ማለት አይደለም። ይሄንን የጎደለውን ስራውን የሚያሟላለት ጾም የተባለው ስራ ነው ብሎ ይሄ ሳይንቲስት ተናግሯል። በደም ውስጥ የሚገኘው በደማችን ውስጥ በርካታ ሊፈጠሩ የሚችሉ ነገሮች አሉ። ስለዚህ ጾም በርካታ በሽታዎችን ይፈውሳል የምንለው ከዚህ አንጻር ነው። ከዚህ በተጨማሪ ሳይንቲስቱ ሲናገር በጾም ወቅት ሰውነት በቂ ምግብ አያገኝም። የዚህም ውጤቱ ከፊል ጡንቻዎቻችን የተከማቹ ስቦችና ፈሳሽ ስቦችን የታመመና የመረቀዙ ጡንቻዎችን እንዲፍታቱ እንዲበረታቱ ከማድረጉ በላይ በሰውነታችን አማካኝነት እንዲወገዱ ያደርጋል። አሁን ሰውነታችን የመሸማቀቅ ባህሪ ይኖረዋል በከፍተኛ ሁኔታ። ይህንን relax እንዲል ወይም ደግሞ ዘና እንዲል የሚያደርገው ጾም ነው ይላል። እነዚህ ፈሳሽ የሆኑ ተዝለግላጊ ስቦች፣ በአንድ ቦታ ተከማችተው የሚገኙ ስቦች በከፍተኛ ሁኔታ እያቀለጠ ያጠፋቸዋል፣ ያስወግዳቸዋል። ከሰውነት ውስጥ ጥርግርግ ብለው እንዲወጡ ያደርጋል። በመውጣታቸውም የተነሳ የተስተካከለ ጤናማ ጠንካራ አካል እንዲኖረን ያደርጋል ብሎ ተናግሯል። ይሄ እንግዲህ በጾም ላይ ከፍተኛ ጥናት ያደረጉ በርካታ ሳይንቲስቶች መካከል የሩሲያው ሳይንቲስት የተናገረውን ነገር ነው ለማቅረብ የሞከርነው። ጾም ሰውነትን ቀላልና ቀልጣፋ ያደርጋል የምንለው ከዛ አንጻር፣ ለምሳሌ ምግብ በመብላት ኮሌስትሮል ሰውነቱ ላይ በከፍተኛ ሁኔታ እያደገ ከመምጣቱ የተነሳ በመወፈሩ ገዳማትን ለመሳለም ረዝም ርቀት ያለውን ጉዞ ለመጓዝ የሚገደድበት አጋጣሚ እስከ ዛሬ የሰራ የበላቸው ምግቦች ሁሉ መርዙ ነው ሊገድሉት እያደቡ መሆኑን በዛ ሰዓት ማረጋገጥ ይችላል። ረዝም ርቀት መሄድ ያቃተን ለምንድን ነው? በተወሰነ መልኩ ከተማ ላይ እንኳ ከአንድ ሰፈር ወደ አንድ ሰፈር walk ስናደርግ ከፍተኛ የሆነ የመተንፈስ ልባችንን በከፍተኛ ፍጥነት የመምታት ዝንባሌ የተፈጠረው በምን ይመስላችኋል? እግዚአብሔር ደካማ አድርጎ አይደለም የፈጠረን፣ ብርቱዎች ነን። ግን እኛ ራሳችን ይህን ብርታታችንን በጾም ውስጥ ገንዘብ ማድረግ ሲገባን ላለመጾም በከፍተኛ ሁኔታ ምክንያት በመደርደር ራሳችን ላይ እንዲህ ያለውን ድካም እየጋበዝን እንገኛለን። በጾም ውስጥ የኖሩት አባቶቻችን ደካሞች አልነበሩ። ጾምን ፍጹም ያደረጉ አባቶቻችን ሰውነታቸው ቀላልና መንፈሳዊነቱም ከፍ ብሎ የሚያንዣብብ ነው። እንቅስቃሴያቸው በኃይል የተሞላ ስለሆነ ልቦቻቸው ብርቱዎች ናቸው። ይህም በመሆኑ ያለምንም ድካም በብዙ ኪሎ ሜትር የሚቆጠሩ ጉዞዎችን በቀን ውስጥ ያደርጋሉ። እውነቴን ነው የምነግራችሁ። እኔ ከምኖርበት ወሎ አካባቢ ላይ ተነስተው አክሱም በእግራቸው የሚገቡ መነኮሳት አሉ። እድሜ ልካቸውንም ገዳም ከገቡ ከመነኮሱ በኋላ መኪና የማይጠቀሙ መነኮሳትና ባህታውያን አሉ። መኪና መጠቀም ኃጢአት ስለሆነ አይደለም። እነሱ ግን መኪናው የሚሰጠውን ስራ እነሱ ይሰጡታል። መንገድ ላይ ሲሄዱ ዳዊት እየደገሙ የመቁጠሪያ ጸሎታቸውን እያደረሱ ስለሚሄዱ ሰው ጋር በመገናኘትም በርካታ የፍትወት ጾር ሰይጣን ወደ ሕሊናቸው እንዳያገባ ለመጠንቀቅ ብለው እንዲህ በማድረግም ከአንድ አገር ወደ አንድ አገር በብርታት እንደ አጋዘን በሙሉ ጉልበት የሚንቀሳቀሱ አሉ። ይሄ ጉልበታቸውን በጾም ውስጥ ስላገኙት ለኃጢአት አጋልጦ አይሰጣቸውም። ምክንያቱም ፍትወትን የሚቀሰቅሱ ማንኛውም የሰውነት ጠረኖ ሆርሞኖቻችን ንጥረ ነገሮቻችንን በጾም ውስጥ አደብ አስገዝተዋቸዋል። ቅዱስ ጳውሎስ እኔ ከሰበክኩ በኋላ ደግሞ የተጣልኩ እንዳልሆን ራሴን እየጎሰምኩ አስገዛዋለሁ እንዳለ ራሳቸውን በጾም ጎስመው ያስገዙት በመሆናቸው የተነሳ ለማን አስገዙት ካላችሁ ለነፍስ ፈቃድ፣ እንጹም እንጸልይ ለምትለው ለነፍስ ፈቃድ፣ እግዚአብሔርን እንታዘዝ ለምትለው ለነፍስ ፈቃድ ስጋቸውን ጋጠወጥ የሆነ ጸባይ ያለውን ስጋቸውን አቅጣጫ ሲይዘውታል። በዚህም የተነሳ ከብረዋል። በስጋዊ ጤንነት፣ በመንፈሳዊ ጤንነት። 80 ዓመት በምድረ በዳ የኖረው አባ ጳውሊ ታመመ የሚለኝ ሰው ማን ነው? ለ60 ዓመታት በበረሃው ሰርጽ ውስጥ የኖረው አባ እንጦንስ በመጾሙ የተነሳ ከፍተኛ የጨጓራ ሕመም ነበረበት የሚለኝ ሰው ማን ነው? እስቲ ንገሩኝ። ማን አለ? ማንም የለም። በሙሉ ብርታት በዚህ ምድር ላይ እግዚአብሔር እንዲኖሩ የፈቀደላቸውን ዘመን በአግባቡ አከናውነው እግዚአብሔር አምላክ አገልግለው በጽድቅ ሕይወት ተመላልሰው የወንጌልን ሕግጋት ፈጽመው አልፈዋል። አካላዊ ጤንነታቸው ብቻ አይደለም፣ ሕሊናቸውን በጣም ብሩህ እንጂ ፈዛዞች አልነበሩ። በርካታ መዝሙረ ዳዊት አንቀጾችን በቃላቸው የያዙ ንቁ አእምሮ፣ ንቁ ሕሊና ነበራቸው። መንፈሳዊ ነገርን በማሰብ የማይቦዝን፣ የማይተኛ፣ የማያንቀላፋ ንቁ የሆነው የአእምሮ ክፍላቸው ላይ በከፍተኛ ሁኔታ መንፈሳዊ ስርዓት ተክለውበታል። የድሮ ፈላስፎች መንፈሳዊ እንኳ ባይኖሩ እህል መብላት እውቀትን ይገድባል ብለው ስለሚያምኑ ለረዝም ሰዓት ይጾሙ ነበረ። ብዙ መናገር እውቀትን ያሳጣል ወይም concentrate እንዳናደርግ ትኩረት አድርገን አንድን ስራ እንዳንሰራ ይገድበናል ብለው ስለሚያስቡ የድሮ ፈላስፎች በአርምሞ ይኖሩ ነበረ። ማር ይስሐቅ መቅድሙ ላይ ማንበብ ይቻላል። ስለዚህ ስለ ፈላስፎች አርምሞ እንደሚይዙ ፈላስፎችም በመንፈሳዊ ጾም ውስጥ እንደሚጾሙ የበረሃው ኮከብ የሚለው ቅዱስ እንጦንስ ገድል ላይ ማንበብ ይቻላል። እንጦንስን ፈላስፎች መጡና አንተ እንደምትጾም እኛ እንጾማለን፣ አንተ ብቻህን እንደምትኖር እኛም ብቻችን እንኖራለን፣ አንተ እንደዚህ እንደምታደርግ እኛም እናደርጋለን፣ አንተ ከኛ በምን ትበልጣለህ ብለው ሲጠይቁት ጾመኞች እንደሆኑ ፈላስፎችን በመናገራቸው እውቀትን ይገድባል ብለው ስለሚያስቡ ፈላስፎችም ይጾሙ ነበረ። ምክንያቱም ጾም ሕሊናን ንቁ ያደርጋል። ሕሊናን ንቁ ያደርጋል። አእምሯችንን መጠቀም የምንችልበትን መንፈሳዊ አቅም ይሰጣል። በዚህም የተነሳ አባቶቻችን በሁሉ ረገድ ንቁዎች ነበሩ። እኛ ፍዝዝ ያለ አእምሮ እንደው መጽሐፍ ቅዱስ አነባለሁ ልቤ ላይ አይሳልብኝ እንላለን። እስቲ ለዚህ ጥያቄ ራሳችሁ ምላሽ ስጡ። እውነታው ይህ ሆኖ ሳለ ማንኛውም ሰው የጾመ ወይም የአትክልት ምግቦችን መመገብ ሰውነታችንን ያደክማል ብሎ ይናገር ዘንድ አይገባም። ጾም መፍትሄ የሚሆነው ለመንፈስ ብቻ አይደለም፣ ለሰውነታችን ሕክምናን፣ ጤንነትን፣ ሙሉ ብርታትንና የአእምሮ ንቃትን ይሰጣል። የጾም ምግቦች ሰውነታችንን በሽታ የመከላከል አቅማችንን ያሳድጋሉ። ጤንነታችን እውነት ፈረንጆች ራሱ በሕክምና ሙያ ላይ በከፍተኛ ሁኔታ ጥናት ያደረጉት አብዛኞቹ ስጋ ከመብላት እድሜ ልካቸውን ስጋ የማይበሉ ፈረንጆች ገጥመውኛል። እዚህ ወልዲያ ውስጥ የምትኖር አንዲት ሴት ነበረች፣ እኔ የምኖርበት ከተማ ላይ ማለት ነው። እና ይቺ ሴት በፍጹም ስጋ አትበላም። ለምን ቢባል ለጤንነታችን ጥሩ አይደለም ትላለች። የእንስሳ ተዋጽኦ የሆኑ ነገሮችን መመገብ በከፍተኛ ሁኔታ ኮሌስትሮል የተባሉ ሌሎችም በእርጅና ወራታችን ላይ ከፍተኛ የሆነ የቆዳ መተሳሰር፣ አጥንቶቻችንን እንዳግባቡ ያለመታዘዝ ከፍተኛ የሆነ ችግር እንደሚፈጥር በጤና ባለሙያዎችም የተረጋገጠ እውነት ነው። በዚህም የተነሳ በርካታ ሰዎች በርካታ በሕክምናው በሳይንሱ ዓለም ውስጥ የኖሩ ሰዎች ከእንስሳ ተዋጽኦ ራሳቸውን ከልክለዋል። አትክልት ተመጋቢ vegetarians መሆን ለሰውነታችን ሙሉ ጤንነትን ከመስጠቱ የተነሳ ሰውነታችን ላይ በተለያዩ ምክንያቶች ጥቃት የሚደርስበትን የበሽታ አምጪ ተዋሲያንን በመከላከልም ደረጃ ንቁ የሆነ የሰውነት ስርዓት ለመገንባትም ትልቅ የሆነ አቅም ይፈጥራል። Vegetarians ኦች ታመሙ የሚለን ሰው ማን ነው?
እስቲ ቡዲስት እምነት ተከታይ የሆኑት የእንስሳት ተዋጽኦ ምግቦችን መብላት ከፍተኛ ኃጢአት ነው ብለው ስለሚያምኑ vegetarians ኦች ናቸው። ህንዳውያን በዚህ የተነሳ ረዝም ዕድሜ በመኖር በዚህ ምድር ላይ የታወቁ ናቸው። ስጋ ተመጋቢ የሆንነው እኛ ኢትዮጵያውያን ግን እድሜያችን ምን ያክል አጭር እንደሆነ እዩት። ጥሬ ስጋ ነው የምንበላው። ጥሬ ስጋ መብላታችን ለሰውነታችን የሚፈጥረውን ትልቅ የሆነ የበሽታ እክል አንገነዘበው። ጾም መጾም እውነት ለመናገር ስጋዊ ጠቀሜታ መንፈሳዊ ጠቀሜታም አለው። ለምንድን ነው ግን በዚህ ክፍላችን ላይ ጾም ስላለው ስጋዊ ጥቅም ብቻ የምንነጋገረው? በእኛ መካከል አንዳንድ እህቶችና ወንድሞች ስጋቸውን ምክንያት በማድረግ ነፍሳቸውንም ስጋቸውንም ከሚጠቅመው ከጾም ስርዓት ራሳቸውን እያሸሹ ስለሆነ ነው። በርካታ እህት ወንድሞቻችን ስህተት ይሰራሉ። ምን አይነት ስህተት ካላችሁ ጨጓራዬን ያመኛል፣ ቅብጥርሶ ቅብጥርሶ በማለት ከጾም ሕይወት ውስጥ ይርቃሉ። እውነት ለመናገር እስቲ ራሳችሁ ራሱ ፈትሹት። ብዙ ጊዜ የሚበሉ አጠገባችሁ ካሉ ጓደኞቻቸውና በቀን ውሃና ዳቦ ብቻ የሚጠቀሙ አሉ። የትኞቹ ብርቶች ናቸው? እውነት እንነጋገር ከተባልን ከመጾም ይልቅ መብላት ሰውነትን ያደክማል። አብዝቶ መመገብ፣ የምግብ አለመፈጨት፣ ቁጥጥር ያልተደረገባቸው ምግቦች፣ የማይዛመዱ ምግቦችን ማዋሃድ፣ በሰውነታችን ውስጥ ያለውን ምግብ ሳይፈጭ በላይ በላዩ አዳዲስ የምግብ አይነቶችን ማስገባት፣ እነዚህ ሁሉ ወደ ሰውነት ድካም የሚመሩ አሰራሮች ናቸው። ከዚህ በተጨማሪ ሰውየውን ከመጠን በላይ መብላቱን የሚያመጣውን ውጤት እርሱ ከበላው ምግብ ውስጥ የሚመነጨው ከልክ ያለፈ ሙቀት የሰውነትን መፋተግ አስከትሎ በከፍተኛ ሁኔታ የሚነድ ሰውነት እንዲኖረን ምክንያት እንሆናለን። ምግብ በመመገብ የሚመጡ በሽታዎች ቁጥራቸው በጣም ብዙ ነው። ምግብ በመመገባችን ብቻ የሚመጡ በርካታ በሽታዎች አሉ። ስለሆነም ጾም ጤንነትን የሚያውክ ከሚለው አስተሳሰብ ሕሊናችንን እናጽዳ። ጾም ሰውነታችን ላይ ጤንነታችንን ያዛባዋል። በጤንነት እንዳንቆይ የጨጓራ የተለያዩ በሽታዎችን ባለቤት ያደርገናል ካላችሁ መብላታችሁ ጨጓራ በሽተኛ ያደረጋችሁ እንጂ መጾማችሁስ በሽተኛ ሊያደርጋችሁ በፍጹም እንደማይችል አረጋግጬ እነግራችኋለሁ። በፍጹም ጾመኝነት ቢጎዳ ኑሮ የሚጎዳው አባ ጳውሊን ነበረ። ጾመኝነት ቢጎዳ ኑሮ የሚጎዳው ሙሴን ነበረ። ጾመኝነት ቢጎዳ ኑሮ የሚጎዳው ባህታውያን ነበሩ። እስቲ እዩዋቸው። እንደ ዋልድባ ለመሄድ እድሉን አግኝታችሁ ከሄዳችሁ መልካቸው ራሱ ማማሩ፣ የሰውነታቸው ጥራት ይገርመኛል። እኛ ቆዳችንን ትሪት ለማድረግ ስንት መከራ እንበላለን። እነሱ ግን በጾም የተነሳ የሚያብረቀርቅ ፊት፣ ጸጋቸው ራሱ ፊታቸው ላይ ይነበባል። በረሃ ላይ እኮ ነው የሚኖሩት። በቂ ምግብ ባለማግኘታቸው የተነሳ ታመው በሽተኛ ሆነው ሆስፒታል ወደቁ የሚለኝ ሰው የለም። እኛ ግን በመብላታችን ያላግባብ በማግበስበሳችን የተነሳ ብዙ የበሽታ አይነቶች ወደ ሰውነታችን ጋብዘን አምጥተናል። በዚህም በሽታ እየተሰቃየን እንኖራለን። ስለዚህ መንፈሳዊም ስጋዊም ጤንነታችን የተሟላ ይሆን ዘንድ ጾምን አብዝተን ልንወደው እንደሚገባ ላሳስባችሁ እወዳለሁ። ያስተማረን የመከረን የቅዱሳን አምላክ የእኛም አባት መድኃኔዓለም ክርስቶስ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።